ከጠቅላይ ሚኒስትር አብይ አህመድ የደረሰን ሰበር ዜና፣ ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን ዕዝንም ለመዝረፍ ሙከራ አድርጓል። ይህ ሰራዊት ከ20 ዓመታት በላይ የትግራይን ህዝብ ሲጠብቅ የቆየ ሰራዊት ነው። በቦታው የሚገኘውም የትግራይን ህዝብ ከጥቃት ለመከላከልም ነው። ህወሓት ግን እንደ ባዕድና እንደ ወራሪ ሰራዊት ቆጥሮ የመከላከያ ሰራዊቱን የመምታትና የመዝረፍ ዓላማ አድርጎ ተነስቷል። በዳልሻ በኩልም ጦርነት ከፍቷል። መንግስት የትግራይ ህዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትዕግስቱ ጫፍ ድረስ ታግሷል። ጦርነት የሚቀረው ግን በአንድ ወገን ፍላጎት ብቻ አይደለም። የመከላከያ ሰራዊታችን በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮን እንዲወጣ ትዕዛዝ ተሰጥቶታል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብን ለማዳን ሲባል ኃይል የመጨረሻው አማራጭም ሆኗል። የኢትዮጵያ ህዝብ ነገሮችን በሰከነ መንፈስ እንዲከታተል፣ በአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ጥሪ አቀርባለሁ።